የአርቲስት ሃጫሉ ግድያን ተከትሎ በኦሮሚያ ክልል በአንዳንድ ዞኖች ተቀነባብሮ በተፈጸመ ጥቃት የተጎዱ ኦርቶዶክሳውያንን መልሶ ለማቋቋምና ለመርዳት የተዘጋጀ የሚወጣ መግለጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የተሰጠ መግለጫ። አማን አማን እብለክሙ ከመ ትበክዩ ወትራህምሩ አንትሙ ወዓለምሰ ይትፌሣሕ አንትሙሰ ተሐዝኑ። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ሐዘናችሁ ግን ወደ ደስታ ይለወጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20። የሃጫሉ ስመ ክርስትና ኃይለ ገብርኤል ሰኔ 22 ቀን 2012 ዓመተ ምህረት ምሽት በአዲስ አበባ እንደተገደለ ይታወሳል። ቤተ ክርስቲያን በዚህ ድንገተኛ የልጇ ግድያ ከባድ ሐዘን ተሰምቷታል። ሆኖም በግድያው የተሰማትን ሐዘን ለመወጣት ጊዜ ሳይሰጣት ሐዘንተኛነቷ ተረስቶና እንደ ጠላት ተቆጥራ በኦሮሚያ ክልል በአንዳንድ አካባቢዎች በክርስቲያኖች ልጆቿ ላይ ዘግናኝ ሞትና መከራ ተፈጸመባቸው። በኦርቶዶክሳዊነታቸው ብቻ በአሰቃቂ መልኩ በገጀራ ተቀሉ፣ በቆንጨራ ተቆራረጡ፣ በጦር ተወጉ፣ በጩቤ ተዘገዘጉ፣ በሜንጫ ተተለተሉ፣ በዱላ ተደበደቡ፣ በደንጊያ ተወግረው ተገደሉ። አስከሬናቸው በጎዳና እየተጎተተ ሲንገላታ ዋለ። ለቀናት በየቦታው ወድቆ የቆየው የሰውነት ክፍላቸው ለከርሰ አራዊትና አዕዋፍ ሲሳይ ሆነ። ሴቶች በልጆቻቸው በአባቶቻቸውና በባሎቻቸው ፊት ተደፈሩ። ለዘመናት የደከሙበት ቤት ንብረታቸው በጥናትና በጥቆማ እየተለየ ከተዘረፈ በኋላ ቀሪው ጋዝ እየተርከፈከፈበት በእሳት እየጋየ ወደመ። ብዙዎች ከሞቀ ቀያቸው ተፈናቅለው የክረምቱን ጨለማ በቅጥረ ቤተ ክርስቲያን በሚገኙ መቃብር ቤቶችና አዳራሾች፣ በልዩ ልዩ መንግስታዊ ተቋማት እንዲሁም በግለሰቦች ቤት ተጠልለው ለማሳለፍ ተገደዱ። ለአስከፊ ማህበራዊና ስነልቦናዊ ቀውሶች ተጋለጡ። ቤተ ክርስቲያን ይህንኑ የተቀነባበረ ጥቃት እንደሰማች ሰኔ 24 ቀን 2012 ዓ.ም በቋሚ ሲኖዶስ የሐዘን መግለጫ አውጥታለች። በሀገር ውስጥና በውጭ በሐዘንና በጸሎት ወደ እግዚአብሔር ስታመለክት ከርማለች። የሚመለከታቸው የመንግስት አካላትም አጥፊዎችን አንታገስም፣ ተገቢውን ፍትህ እንሰጣለን፣ የተጎዱትን እንክሳለን ብለው ቃል የገቡትን ይፈጽሙ እንደሆነ በማለት በትዕግስት ጠብቃ ነበር። ሆኖም ዜጎችን ከጥቃት አስቀድሞ የመከላከልና የመጠበቅ፣ ፍትህን የማስፈንና ተጎጂዎችን በአግባቡ የመካስ ኃላፊነታቸውን በወቅቱ እና በብቃት ሲወጡ አላየችም። በጉዳዩ ላይ የተወያየው ቋሚ ሲኖዶስ በየስፍራው በአካል ተገኝተው የደረሰውን ጉዳት የሚያጠና አብይ ኮሚቴ በጠቅላይ ቤተ ክህነት ጽሕፈት ቤት እንዲቋቋም መመሪያ ሰጥቷል። በዚህም መሰረት አብይ ኮሚቴው ተጎጂዎችን በጊዜያዊነት ለመርዳትና በዘላቂነት ለማቋቋም የሚያስችሉ ልዩ ልዩ ንዑሳን ኮሚቴዎችን አደራጅቶ ወደ ስራ ገብተዋል። አብይ ኮሚቴው ባወጣው መርሃ ግብር የስራው መጀመሪያ ያደረገው ጥቃቱ የተፈጸመባቸውን አካባቢዎች በዝርዝር በመለየት ተጎጂዎችን የማጽናናትና መረጃ የማሰባሰብ ጉዞ ማካሄድ ነበር። ብፁዓን ሊቃነ ጳጳሳትን፣ የሀገር ሽማግሌዎችን፣ መንፈሳውያን ማህበራትንና በርካታ የብዙኃን መገናኛዎችን ጨምሮ 260 ያህል ልዑካን የተሳተፉበት ይኸው ጉዞ ከፍተኛ ጉዳት ከደረሰባቸው አካባቢዎች ውስጥ በስድስት አህጉረ ስብከት የሚገኙ 25 ወረዳዎችን የሸፈነ ነበር። የአብይ ኮሚቴው ልዑካን ተጎጂዎቹን በማነጋገር እና ጉዳት የደረሰባቸውን አካባቢዎች በመጎብኘት ባቀረበው ሪፖርት መሰረት የልጃችን የኃይለ ገብርኤልን ግድያ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች የመንግስት መዋቅር ተገን ያደረጉ የእምነትና የብሔር ጽንፈኞች አስቀድመው ከተደራጁ ኃይሎች ጋር በመቀናጀት የፈጸሙት ስልታዊና አረመኔያዊ ጥቃት ዋና ኢላማ ኦርቶዶክሳውያንን ምዕመናን እንደነበሩ ተረጋግጧል። ከሰኔ 22 ቀን ምሽት ጀምሮ እስከ ሰኔ 24 ቀን 2012 ዓ.ም ድረስ ባሉት 3 ቀናት ተከታታይ 3 ቀናት በተፈጸመው በዚያ ጥቃት ከ67 በላይ ምዕመናን በግፍ እና በአሰቃቂ ሁኔታ ተገድለዋል። 38 ምዕመናን ቋሚ ወይም ከባድ፣ 29 ምዕመናን ደግሞ ቀላል የአካል ጉዳት ደርሶባቸዋል። ከ7,000 በላይ ምዕመናን ከመኖሪያቸው ከመፈናቀላቸው ባሻገር በተለያየ ደረጃ ለሚገለጽ ስነ ልቡናዊና ስነ አእምሯዊ ቀውስ ተዳርገዋል። ከ5 ቢሊዮን ብር በላይ የሚገመት ንብረታቸውንም በዘረፋና በቃጠሎ ማጣታቸውን ከአብይ ኮሚቴው የመጀመሪያ ደረጃ ሪፖርት ለመረዳት ተችሏል። የጥቃቱ አስከፊነት በዚህ መልኩ የተረዳው አብይ ኮሚቴ ተጎጂዎቹን በአፋጣኝ ባሉበት ለመርዳትና በዘላቂነት ለማቋቋም ይቻል ዘንድ አደረጃጀቱን በአዲስ መልክ በማጠናከር ተልዕኮውን በአጭር ጊዜ ለማከናወን የሚያስችለውን ስልት ቀይሶ እየተንቀሳቀሰ ይገኛል። የጉዳቱን መጠን በነፍስ ወከፍ ደረጃ የመለየት ስራ እየሰራ ሲሆን፣ በዚህም መነሻነት እርዳታው በቀጥታ ለተጎጂዎችና ቤተሰቦቻቸው እንዲደርስ ያደርጋል። በዘላቂነት ለማቋቋምም ሁኔታዎችን ያመቻቻል። አብይ ኮሚቴው ባገኘው ጥናት መረጃው መሰረት ጊዜያዊ እርዳታን ከማድረስና ከመልሶ ማቋቋም ባሻገር መንግስት በአስቸኳይ ሊፈጽማቸው የሚገቡ ተግባራት አሉ ብሎ ያምናል። አንደኛ፣ ተጎጂዎች በሃይማኖታቸው በደረሰባቸው ስልታዊና ዘግናኝ ጥቃት የተገኘ በከፍተኛው የደህንነት ስጋት ላይ እንደሚገኙ በቀረበው ሪፖርትና ማስረጃ አረጋግጠናል። በወቅቱ ያሉበት ሁኔታ ለኮሮና ቫይረስ እና ለሌሎችም ተላላፊ በሽታዎች የሚያጋልጣቸው እንደሆነ ለመታዘብ ተችሏል። በመሆኑም የኦሮሚያ ብሔራዊ ክልላዊ እና የፌዴራል መንግስት የኦርቶዶክሳውያን ኢትዮጵያውያንን በሕይወት የመኖርና ሀብት የማፍራት ሰብአዊና ዜግነታቸው መብቶችን በማስከበር የደህንነትና የኑሮ ዋስትና በአፋጣኝ እንዲያረጋግጥላቸው ቤተ ክርስቲያን አጥብቃ ታሳስባለች። ሁለት፣ መንግስት ጥቃቱን ያቀዱትን፣ የፈጸሙትን፣ ያስተባበሩትን ኃይሎች እንዲሁም የተጣለባቸው ኃላፊነትን ወደ ጎን በመጣል ጥቃቱን በዝምታ የተመለከቱትን በመዋቅሩ ውስጥ ያሉትን ሹማምንትና የጸጥታ አካላት የሆኑ አጥፊዎችን በቁጥጥር ስር በማዋልና በሕግ ተጠያቂ በማድረግ ፍትህን እስከ መጨረሻው እንዲያሰፍን ታሳስባለች። በዚህ ረገድ መንግስት ከጥቃቱ በኋላ ሆነ ሕግን ለማስከበር እያደረገ ያለውን ጥረት ቤተ ክርስቲያን በቅርበት የምትከታተለውና የምታደንቀው ነው። ሶስተኛ፣ በአሳዛኝ ሁኔታ በደልና ግፍ የተፈጸመባቸው ሆነው እያለ በጥቃቱ ምንም ሱታፌ የሌላቸው ንጹሐን ዜጎች በኦርቶዶክሳዊነታቸው ብቻ ታስረው እየተንገላቱ በመሆኑ ጉዳያቸው በጥንቃቄ ታይቶ ከእስር እንዲፈቱ ታሳስባለች። አራተኛ፣ አንዳንድ የመንግስት ባለስልጣናት እና የፖለቲካ ፓርቲዎች የግፉዓን ሰማዕታቱን መጠቃት አለአግባብ ለቡድናዊ እና ፖለቲካዊ ትርፍ በመጠቀም በሀገራችን ከመሳለቅ እንዲቆጠቡ መንግስት ተገቢውን ክትትል በማድረግ እንዲያስታግስ ቤተ ክርስቲያን ታሳስባለች። አምስተኛ፣ በ2012 ዓመተ ምህረት መባቻ በአንድ ቀን 79 ዜጎች እና ምዕመናን ካለቁበት የወርሃ ጥቅምት ጥቃት እንዲሁም የወርሃ ጥር የበዓለ ጥምቀት አከባበር ወቅት ከተፈጸሙ ግድያዎችና ዘረፋዎች ጀምሮ በልዩ ልዩ የአገራችን አካባቢዎች በቤተ ክርስቲያንና በምዕመናን ላይ እየደረሱ ያሉ ግፎችና በደሎችን መንግስት አጣርቶ ለፍርድ እንዲያቀርብ ውጤቱንም በይፋ ለሕዝብ እንዲገልጽ ቤተ ክርስቲያን አጥብቃ ትጠይቃለች። ስድስት፣ ቅድስት ቤተ ክርስቲያናችን ለሀገር ሰላም እና ለሕዝብ ግንኙነት ባበረከቱት አስተዋጽኦ በገነባችው የተቀደሰ ባህልና ባወረሰችው ዘርፈ ብዙ እሴት በኢትዮጵያውያን ሁሉ ልትከበርና ልትወደድ የሚገባት ናት። ከሞላው ጸጋዋ እና በረከቷ ያልተቋደሰ ኢትዮጵያዊ ይኖራል ተብሎ የማይገመት በመሆኑ የሁሉ እናት ናት፣ ባለውለታ ናት ብለን እናምናለን። ሆኖም ከቅርብ ዓመታት ወዲህ በቤተ ክርስቲያናችን ላይ እየደረሱ ያሉ ተደጋጋሚ ጥቃቶች አብዝቶ እንደሚነገረው በሽግግር ወቅት የሚያጋጥሙ ተብሎ ብቻ የሚታለፉ ሳይሆኑ የተሳሳቱ ርዕዮተ ዓለማዊ ትኩረቶችንና ጂኦፖለቲካዊ ዳራዎችን መነሻ በማድረግ በተቀነባበረ እና በተደራጀ ስልት የሚፈጸሙ ኦርቶዶክሳውያንን የማጽዳት እንቅስቃሴዎች እንደሆኑ ከጊዜ ወደ ጊዜ ግልጽ እየሆነ መምጣቱ ቤተ ክርስቲያን ትገነዘባለች። በአጭር ጊዜ ሳይታረም በዚሁ ከቀጠለም የከፋ ፍጻሜ ሊያስከትል እንደሚችል ከወዲሁ ታስገነዝባለች። ስለዚህም የፌዴራልና የክልል መንግስታት ለእነዚህ ስህተት አስተሳሰቦች እና ሐሳዊ ትርክቶች ማዕቀፍ ሆነ ተብሎ የሚፈጸም ኦርቶዶክሳውያንን የማሳቀቅና የማዳከም ሃይማኖት ተኮር ጥቃትን አስቀድሞ በመከላከል ፍትሕን በማስፈን ተጎጂዎችን በአግባቡ በመካስና በማቋቋም ሕገ መንግስታዊ ግዴታቸውን እንዲወጡ በአጽንኦት አሳስባለች። የተወደዳችሁ ተጎጂ ምዕመናንና ምዕመናት፣ የመንፈስ ልጆቻችን፣ የግፍ ጥቃቱ የደረሰባችሁና በአሁኑ ወቅት በአጸደ ቤተ ክርስቲያን አዳራሾችና በግለሰቦች መኖሪያ ቤቶች ተጠልላችሁ እንደምትገኙ ይታወቃል። ይህ ስለ ቀናች ሃይማኖታችሁ የተቀበላችሁት መከራ በቤተ ክርስቲያናችን የሰማዕታት መዝገብ በወርቅ ቀለም ተጽፎ የሚኖር ነው። በግፈኞች ፍትሕ ፊት ለማዕተበ ክርስትናችሁ ታምናችሁ ባሳያችሁት ጽናትና በከፈላችሁት መስዋዕት የሀገራችሁን ሕልውናና አንድነት ታድጋችኋል። የቤተ ክርስቲያናችሁን ልዕልና አስመስክራችኋል። ይኸውም ለትውልድ አብነት ሆኖ በምሳሌነት ሲነገር የሚኖር በመሆኑ እናት ቤተ ክርስቲያናችሁ ትኮራባችኋለች። ለወደፊትም መላው ኢትዮጵያውያንና ኦርቶዶክሳውያን በሚያስፈልጋችሁ ሁሉ ከጎናችሁ ይቆማሉ። ብቻችሁን እንዳልሆናችሁም ቤተ ክርስቲያን ታረጋግጥላችኋለች። ዛሬ ባገኛችሁት መከራ ግፍ አድራሾች ቢደሰቱም በጊዜው ጊዜ ፍትሕን በሕግ ተጎናጽፋችሁ እንባችሁ እንደሚታበስና ሐዘናችሁ ወደ ደስታ እንደሚለወጥ ቤተ ክርስቲያናችን ታምናለች። በሀገር ውስጥና በውጭ የምትገኙ የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ አሰቃቂው ጥቃት ከደረሰበት ጊዜ ጀምሮ በኢትዮጵያዊ ነባር አስተምህሮና የአብሮነት ባህል እርስ በርስ በመረዳዳት ዓለም አቀፉ የኮሮና ቫይረስ ወረርሽኝ ያሳደረው ከባድ የኑሮ ጫና ሳይበግራችሁና ርቀት ሳይገድባችሁ የጥቃቱን ሰለባዎች ለመታደግና መልሶ ለማቋቋም ያደረጋችሁትንና በማድረግ ላይ ያላችሁትን ልዩ ልዩ አስተዋጽኦ ቤተ ክርስቲያናችን በከፍተኛ አንክሮ ትመለከተዋለች። የጎሳና የእምነት ልዩነት ሳይገድባችሁ እስከ ሞት ደርሳችሁ ላደረጋችሁት ሰብአዊና ኢትዮጵያዊ እርዳታ እና ድጋፍ ልዑል እግዚአብሔር ዋጋችሁን ይከፍላችሁ ዘንድ ዘወትር ትጸልያለች። በሌላ በኩል በክርስቲያናዊ የትብብር መንፈስ በኦርቶዶክሳውያን ላይ የደረሰው ጉዳት ተሰምቷችሁ ጥቃቱን በማውገዝ አጋርነታችሁን በመግለጫና በልዩ ልዩ ድጋፍ ላሳያችሁ የዓለም ኦርቶዶክሳውያን አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የከበረ ምስጋናዋን ታቀርብላችኋለች። አሁንም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተጠናክሮ የተቋቋመው አብይ ኮሚቴ በሚሰጠው አቅጣጫ መሰረት ተጎጂዎችን ለመርዳትና በዘላቂነት ለማቋቋም እያደረገ ያለውን እንቅስቃሴ በገንዘብ፣ በቁሳቁስና በሙያ እንድትደግፉ፣ እንደ አስፈላጊነቱም በቀጣይነት ለሚያስተላልፈው ጥሪ ንቁ ምላሽ ለመስጠት እንድትዘጋጁ አባታዊ መልእክታችንን እናስተላልፋለን። በዚሁ አጋጣሚ በሀገር ውስጥና በውጭ የምትኖሩ ምዕመናን ድጋፍና አስተዋጽኦ ማድረግ ያለባችሁ በቋሚ ሲኖዶስ የተቋቋመው የእርዳታ አሰባሳቢ አካል በከፈታቸው የባንክ ሂሳብ ቁጥሮች ብቻ መሆኑን እናስታውቃለን። ቸሩ እግዚአብሔር ለሀገራችንና ለዓለማችን ሰላምን፣ ለሕዝባችን አንድነትን፣ በግፍ ለተገደሉ ልጆቻችን ዕረፍተ ነፍስንና ለቤተ ክርስቲያናችንም መጽናናትን እንዲሰጥልን እንለምናለን። ወስብሐት ለእግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ሰኔ 2012 ዓ.ም.